ቫይረሱ አደገኛ ነው። ያልነካው የዓለም ክፍል የለም።
በዘመተበት የኮሮና ቫይረስ ላይ መልሶ የዘመተው ማን ነው? ይህ ጥያቄ ለእናንተ አይደለም። ሰውየውን ፈልጌ አፈላልጌ ለእናንተ የማሳወቅ ግዴታ ላለብኝ ለእኔው ለራሴ እኔው ራሴ ያቀረብኩት እንጂ። እነሆ ምላሹ። ከዓመታት በፊት ተወልዶ ካደገበት ወልዲያ የቤተ ክህነት ትምህርት ተምሮ የቀሰመውን እውቀት በአዲስ አበባ በየደብሩ ሊያሳውቅ ድንገት እመር ብሎ የመጣው ይህ ባለታሪካችን ያሰበው ሳይሆን ቢቀር ከልጅነቱ ጀምሮ አብሮት ያደገውን የስዕል ተሰጥኦውን ይዞ ወደ ጎዳና የወጣ፣ በየጥጋጥጉ ስዕል እየሳለ በ10ም በ20ም በ250 ብርም እየሸጠ የሚኖረው ዮሐንስ ፍጹም ነው። ዮሐንስ በአዲስ አበባ ጎዳናዎች እርሳሱን ስሎ ስዕሉንም ስሎ ጎዳና ላይ ሲሸጥ በስዕል ጥበቡ እየተደመሙ ከበው የሚያዩት ሰዎች ቢበዙ የጸጥታ አስከባሪዎችን ዓይን ሳቡና ተበተኑ፣ ማነው ሰብሳቢው በማለት ከነ ስዕሎቹ እያሳደዱት በአዲስ አበባ ተረጋግቶ ስዕል መሳያ ሰላማዊ ጎዳና ለመፈለግ ያልተዘዋወረበት ስፍራ እንደሌለ ይናገራል። ረቡዕ መጋቢት 16 2012 በምሳ ሰዓት የማይደርስበት የለም፣ ዛሬ ግን ይገኝበታል ከተባለው 4 ኪሎ አግኝቸው ኮሮናን ሽሽት ግርግር ወዳልበዛበት እኛም ተራርቀን ወደምናወራበት አካባቢ ወስጀው ሳነጋግረው የጸጥታ ሰዎችን ሽሽት የደረሰባቸውን አካባቢዎች ነገረኝ።
የለኝም መጠለያ የሚባል፣ ጥጉ ራሱ በግድ ነው። ሰው አያሰራኝም። ሲጀምር ማየት ይፈልጋል፣ ሲጨርስ ማየት ይፈልጋል። እና ለዚህ ሲባል ሰዓት እየጠበቅኩ ነው እንጂ አሁን ቀን ከሆነ ፖሊሶች ይከለክሉኛል፣ ያስነሱኛል። እኔ ገቢ የማገኝበት ነገር ብለው አያስቡም እና መጠለያ የሚባል የለም። ሌላ ቦታ እሄዳለሁ። ያው እዛም ተነስ ሲሉኝ እንዲሁ ቦታ ቀይራለሁ። እንደዚሁ እያለ መጀመሪያ የጀመርኩት ፍላሚንጎ መስቀል አደባባይ አካባቢ ነበረ። ከዛ ተነሳሉኝ ወደ መገናኛ ሄድኩ። መገናኛ ሲሄድ እንዲያውም ተነስ ብቻ አይደለም፣ ወደ 56 ስዕልና 84 እርሳስ color ኦች original ነበሩ። እነሱ ወሰዷቸው። ከዛ በኋላ ያንን ተውኩ። ወደ ቦሌ ሄድኩኝ። እዛም እንደዚሁ ተነሳሉኝ። ሜክሲኮ ጭራሽ ተነሳሉኝ። አሁን ወደ 4 ኪሎ መጣ።
የጸጥታ አስከባሪዎቹ አንድ ስፍራ ተረጋግቼ ስዕሌን ሸጬ እንዳልኖር አድርገውኝ አማረውኝ ነበር ያለኝ ዮሐንስ ዛሬ የከፋው መጣ። ኮሮና ከዓለም ኢኮኖሚ አልፎ የኔንም ትንሽዬ የጎዳና ላይ የስዕል ገበያ አቃወሰብኝ። ደንበኞቼ እሱን ሽሽት ከኔ ራቁ። የነገሥታትንና ታሪካዊ ስፍራዎችን ምስል የሚያስለኝ፣ ፎቶግራፎችን ይዞ መጥቶ አሳድግልኝ የሚለኝ፣ ገንዘብም የሚከፍለኝ ሰው ሁሉ ኮሮናን ሽሽት መሸገ፣ ገበያም ጠፋ። ይህኔ ግራ ቢገባኝ ኮሮና በእኔ እንደመጣ እኔም በእርሱ ተነሳሁበት። የቫይረሱን ስዕል ስዬ ለኃላፊ አግዳሚው ምስሉን እያሳየው ከዚህ ክፉ ተጠበቁ፣ ንጽሕናችሁን ጠብቁ እያልኩ መጥፊያውንም ቀን እየናፈቅኩ በየደረስኩበት ጎዳና እንዲጠፋ ኮሮና አስተምራለሁ አለ። ለወጪ ወራጁም የሳለውን የኮሮና ቫይረስ ምስል እያሳየ እንዲህ ሲል ተደመጠ።
እባካችሁ እጃችሁን ታጠቡ። ኮሮናን ሙሉ በሙሉ እንከላከል። ይሄ ቫይረስ አጥቂና ቀዛፊ ነው፣ ቀጣፊ ነው። ስለዚህ ህይወት ሲኖረን ነው የምንኖረው። ለህይወታችን ችላ ማለት የለብንም። ሀገራችንና ራሳችንን ሙሉ በሙሉ እንከላከል። ለሌላውንም እናስብ። አንሰባሰብ፣ አንጨባበጥ፣ መሳሳምም የለብንም። ማንኛውም ጥንቃቄ እናድርግ። ይህንን ስዕል እያያችሁ እንግዲህ መልእክቴን እንዳስተላለፍኩ ተስፋ አድርጋለሁ። ሁላችሁንም ተጠንቀቁ እላለሁ።
የዚህ የጎዳና ሰዓሊ ሰሞንኛ ምግባር የደነቃቸው ስለ እርሱ ይህንን ነግረውኛል።
የሚገርመው በቃ ጎዳና ላይ እየኖረ እንደዚህ አይነት ያለምንም ተስፋ ያለመቁረጥ በኮቪድ-19 ይሰራልን ነው። ይህም በጣም ትልቅ ነገር ነው። ይሄ ትልቅ ትምህርት ሰጭ ነው። ጎዳና እየኖረ እንደዚህ ማድረጉ በጣም አሪፍ ነው።
እኔ በጣም የሚገርመኝ ጎዳና ላይ ነው የሚኖረው ልጁ። ከበሽታው ጋር የተያያዙትንም እየሰራ ነው ያለውን በስዕል ነገር እንዳለ ያሳየናል። ወቅታዊ ስዕል ራሱ መሳሉ በጣም ደስ ይላል።
በጣም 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 አስደናቂ ችሎታ ነው ያለው። እንደምታየው ከጎዳና ላይ ስለ ኮሌራም እያስተማረ ነው።
የዕለት መጠለያውን ሳይሆን የዕለት ጉርሱን በጎዳና ላይ የስዕል ስራው ያገኝ የነበረው ኮሮና ኢኮኖሚውን ያቃወሰበት ሰው በፊት ገበያው እንዲህ ነበር፣ ቫይረሱ ጉድ አደረገኝ እንጂ አለ።
በነጭና በጥቁር የምሰራቸው 20 ብር ነው የምሸጣቸው። በ color ከሆነ ደግሞ 40 ብር ነው። የታሸጉ ከሆኑ ደግሞ እስከ 120 ብር ነው የምሰራቸው። ፎቶንም አሳድጋለሁ። እነሱ እስከ 200 250 ብር ድረስ እሰራለሁ። በተለይ የነገስታት ሰው ነግሮኝ ነው ወይም ጠቁመኝ ነው የሰሯቸው። ኮሮናው ነው። አሁን ኮሮናው በጣም ገበያ ቀንሷል። ይህ ቫይረስ ከገባ በኋላ ገበያው ትንሽ ቀንሷል። በእርግጥ የጤና ጉዳይ ነው፣ ምን ይደረግ። ከዛ በፊት ግን ጥሩ ነበረ። አሁንም ኮሮና ክፉ መሆኑ ከተረዳን እንድንጠነቀቅ ነው። የኮሮና ክፋት ምን ያህል መሆኑ ከተረዳን ለማጥፋት ስለሚረዳን በሚለው ነው ኮሮናን እያሳየው ወይም ተጠንቀቁ የሚለው መልእክት እያስተላለፍኩ የሚገኘው ማለት ነው። ጥርስ ነገርም ጨምሬበታለሁ እና ምስሉ የቫይረሱ ምስል ነው የሳልኩት። እንዲሁም ጽሁፎቹም አሉት። እጃችንን በውሃና በሳሙና ወይም በአልኮል በማጽዳት ኮሮናን እንከላከል፣ ኮሮናን እናጥፋ የሚል መልእክትም ጨምሬበታለሁ ማለት ነው።
በጎዳና ኑሮና ስራዬ በእንጀራዬ በመጣው ኮሮና ላይ እኔም ዘምቻለሁ። ቫይረሱን ስዬ እያሳየው ከዚህ በሽታ አምልጡ፣ ተጠንቀቁ እያልኩ በየጎዳናው ስለ በሽታው የገባኝን ያህል አስተምራለሁ። ኮሮና የጠፋ ዕለት ህልሜን ለማሳካት ወልዲያ ያሉትን ወላጆቼን ለመርዳት የጀመርኩትን ጥረት እቀጥላለሁ አለኝ። የጎዳና ሰዓሊው የዛሬ ኑሮውና የነገ ህልሙ ለየቅል ነው። ዛሬ በጎዳና የሠራቸውን ስዕሎቹን ጎዳና ዘራሪ፣ ነገ ደግሞ ባለጋለሪ። ልክ እንደዚህ ሰው ሁላችንም ከህልማችን ለመድረስ እየጣርን ነው አይደል? እንግዲህ ካሰብነው እንድንደርስ ከነጋችን ተስፋ ምክር ተቀብለን በማስተዋል ኖረን ኮሮናን እናጥፋ።
የኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ ከዛም በፊት በነበሩት ጊዜያት በመንግስት የተለያዩ የቅድመ መከላከል ስራዎች ሲሰሩ መቆየታቸው ተነግሮ ነበር። በተለይ በኮሮና ቫይረስ ስጋት ምልክቱን አሳይተዋል የተባሉ ግለሰቦች ተለይተው በሚገኙባቸው ማዕከላትና አሁን ደግሞ በቫይረሱ የተያዙ ግለሰቦች በሚገኙባቸው ቦታዎች የሕክምና ባለሙያዎች ምን ያህል ከስጋት ነጻ ናቸው? የሚፈለገውን ያህል የሕክምናና ለጥንቃቄ የሚሆናቸው ቁሶች ተሟልተውላቸዋል ወይ ስንል ጠይቀናል። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባለሙያና የኢንፌክሽን መከላከልና ቁጥጥር ቡድን አስተባባሪ የሆኑት አቶ ጌታነህ አብርሃ እንደነገሩን እስካሁን ባለሙያዎቹ ስራቸውን እየከወኑ ያሉት በዓለም የጤና ድርጅት መመሪያ መሰረት መሆኑንና የኮሮና ቫይረስ ኢትዮጵያ ውስጥ ዘግይቶ እንደመከሰቱ ለባለሙያዎቹ ቀደም ብሎ ስልጠና እንደተሰጣቸው ይናገራሉ።
ጥያቄው ትክክል ነው፣ ግን የተቀመጡ operating procedures አሉ። በዛ መሰረት አንድ ተጠርጣሪም የተረጋገጠም በኮሮና ስም approach የሚያደርግ ባለሙያ በአጠቃላይ መከተል ያለበት ጥንቃቄ አለ። ስለዚህ የኛ ሀገርም እንደ international community በሚያዘው መሰረት ምናልባት እንደ cluster lead WHO ልንል እንችላለን። ከእሱ ጋር የተያያዘ ነው የሚሆነው። በዚህ መሰረት ነው እየሰራን ያለን። በተለይ ማከሚያ ማዕከላት ብለን የለየናቸው area ዎች በዚህው support እየተደረገ እንደሆነ ነው የምናውቀው። ሁሉም ስልጠናም ወስዷል። ከፍርሃትም ይሁን ከምን በአጠቃላይ የሚነሱ ነገሮች address እየተደረገ ነው ብዬ ገምታለሁ። ምክንያቱም ከቻይና ቀደም ብለን የተማርነውን ነገር ስለሚኖር።
ባለሙያዎቹ ኮሮናን በማከም ስራ ሊከተሉት ከሚገባ ጥንቃቄ በተጨማሪም በቂ የሕክምና ግብዓቶች፣ ለጥንቃቄ የሚሆኑ አልባሳትስ ተሟልተውላቸዋል ያልናቸው አስተባባሪው ይህን መልሰዋል።
በቂ የሚለው ጉዳይ አከራካሪ ሊሆን ይችላል እንጂ በአሁኑ ሰዓት ማከሚያ ብለን የለየናቸው ምንም ጎደሎ የለንም። በቂ አቅርቦት አለን። ስለዚህ በአሁኑ ሰዓት እጥረትም የለንም። እነዚህን manage ለማድረግ ወይ ድጋፍ ከመስጠት አኳያ በቂ ነው ያለን። ዋናው ነገር የሚጠበቀው ከባለሙያው የ procedure፣ የ protocol፣ የ SOP standard operating procedure የምንለው የ awareness የ training gap የለንም። The only thing ወይም ከባለሙያው የሚጠበቀው ተገዢ መሆን ብቻ ነው። በተነገረው ልክ ሌላውም እንደምንለው በተቀመጡ መስፈርቶች ወይም ጥንቃቄዎች ተገዢ ሆኖ adhere አድርጎ መከተልና support ማድረግ ታማሚውን ነው የሚጠበቅ። ለጊዜው የሚባል ክፍተት የለንም።
እስካሁን ባለው የበሽታ መከላከል ስራም ለሕክምና ባለሙያዎች የሚሆን ግብአት እጥረት የለም ቢባልም ነገር ግን በቅድመ ዝግጅት ስራው ግብአቶቹን በበቂ መጠን እንዲገኙ በአዲስ አበባና በዙሪያዋ ያለውን ሁኔታ እየተከታተልን ነው፣ አስጊ የሚባል ሁኔታ ላይ አይደለንም ሲሉ አቶ ጌታነህ ነግረውናል። የኮሮና ቫይረስ የተቀሰቀሰባትና ከ3000 በላይ ዜጎቿን የነጠቀባት ቻይና በቫይረሱ ከተመዘገቡት የሞት መጠኖች ዜጎችን ለማዳን ሲሯሯጡ የነበሩ ከ40 በላይ ሐኪሞች ጭምር የነበሩበት ሲሆን በሺዎች የሚቆጠሩት ደግሞ በቫይረሱ እንዲያዙ አድርጓቸዋል። ሀገሪቱ አሁን የበሽታውን ስርጭት ተቆጣጥሬያለሁ ባለችበት ጊዜም በተለይ የአውሮፓ ሐኪሞች ቀደም ሲል በቻይና የተፈጠረው አይነት ስህተት እየደገሙት ነው ብላለች። ሀገራት በተለይ ለሕክምና ባለሙያዎች ጥንቃቄ እንዲያደርጉና እንዲጠብቋቸው የሚል ምክሯን መለገሷም ተሰምቷል።